ምሳሌ በማህሌት ወጥመድና በኤፍራታ ተንኮል ለመታገት ሙከራ ተደርጓል ማለት ነው። እንግዲህ ቅድስት ላይ ማህሌት ባደረገችው መጥፎ አመለካከትና መጥፎ ስህተት ቅድስት የሚያግተውን ሰውዬ ተከትላ መኪና ውስጥ እንድትገባ የሆነ ፍዝዝ የሚያደርግና ዝም የሚያደርግ ነገር አድርጎባታል። ያሳዝናል። መጎስ ደግሞ ከማህሌት ጋራ የብሩክ ባለቤት የሆነችውን እያማገጠና እያማለለ እንዲሁም ደግሞ የመኪናና የቤቱን የሽያጭ ገንዘብ ፈርሞ ላለመስጠት ለምሳሌ ማሳከሚያ ለሕክምና እንዳያንስህ 1 ሚሊዮን ብር ጨምሬልሃለሁኝ እና ቤተ ክርስቲያን እዛው ደጁ ላይ ስለሆንክ በደንብ መሳለምና ማመስገን አለብህ እያላለው፣ ብሩክ ደግሞ ጓደኛው እውነተኛ ጓደኛው አድርጎ ስለሚያስብ እሱ ደግሞ ይሄንን ነገር እንዴት ያደርገዋል ብሎ አላሰበም ማለት ነው። እንግዲህ ቅድስትም ደግሞ መጨረሻ ላይ የተናገረችው ነገር ጋሼ ዘመድ መሳይ ወዳጅ መሳይ ሁል ጊዜ ይጥላልና ራስህን እንድትጠብቅ እፈልጋለሁኝ ብላ አለችው። ሞገስ እንግዲህ ወደ ቤት መጥቶ ነበርና ኤፍራታንም በፍቅር እያየ እንዲሁም ደግሞ ይችን ማህሌትን ዛሬ ደግሞ በጣም አምሮብሻል፣ ልዩ ሁነሻል፣ እስኪ መኪና ውስጥ እንውጣ እያላት ነበረ። እሷ ደግሞ የምትፈልገው ነገር ቢኖር ምሳሌን አሳግቶ ማሰቃየትና እሷ ከሞተች በኋላ ገንዘብ፣ ሀብት ንብረቱን ለግሏ ለማድረግ ነው እየዳከረች ያለችው ማለት ነው። ብሩክ አሁንም ሞገስ እጅግ በጣም መልካምና ጥሩ ጓደኛ መስሎት የግብዣ መጠጥ አንጥቶ አብሮ ከነሱ ጋር ጥሩ ጊዜ እንደሚያሳልፍ ነገረ ማለት ነው። ያ እንግዲህ መጀመሪያ መጎስ ጋር ተገናኝቶ ምግብ ቤት ከበሉ በኋላ ወደ ቤት ደወለና እንግዳ ይዤ ልመጣ ነው፣ ቤቱን አዘጋጂ ብሎ ሲላት ለማህሌት፣ እሷም ደግሞ ቅድስት እንግዳ ሊመጣ ነው ብሎሻል፣ እቤት ያለውን ነገር ሰራ ሰራ አድርገሽ ጠብቂ፣ አትንከርፈፊ ብላለቻት። እህቷም ኤፍራታ ደግሞ የምሳሌን መታገትና ለምሳሌ አንድ ነገር እንድትሆን ዋጋ እየከፈሉ ይገኛሉ ማለት ነው። ብሩኬ ደግሞ ደፋ ቀና እያለ የሚገኘው ልጁን ለማሳከም ብቻ ነው እየተሯሯጠ ያለው ማለት ነው። እና ሞገስ ደግሞ ይሄንን ብር በድንገት ሲጨምርለት እውነት መስሎት እጅጉን በጣም አመስግኖትና በጣም በጣም በቃ ላንተ ልዩ ቦታና ክብር አለኝ እያለ ነው ያለው ማለት ነው። አይ ብሩክ አይኑ ተጨፍኖ እንግዲህ ማህሌትን በስተመጨረሻ 2 ቀን ቆይታዋን ሞገስ ጋር አድርጋ መታ ጉልበቱ ላይ ተደፍታ ይቅርታ ጠየቀችው። እሱም ደግሞ ፈጽሞ ሊሆን አይችልም፣ እንዴት ቤትሽን ትተሽ ልትሄጂ ትችያለሽ? ይሄ ማድረግሽ እኮ ስህተት ነው እያለ ሲላት እሷም እግሩ ላይ ተደፍታ ይቅርታ ስትለው በስተመጨረሻ እንግዲህ እሺ ብሎ ይቅርታዋን ተቀበለና ቆመው ተቃቅፈው ነበርና ቅድስት ስትመጣ ደግሞ ከማህሌት ጋር ፊት ለፊት ተፋጠጡ ማለት ነው። ሰላም ሰላም፣ ውድ የተከበራችሁ የቻናሌ ቤተሰቦች፣ እጅግ በጣም አስተማሪውና የሚገርመው ድራማ እንደቀጠለ ይገኛል። በእንጀራ ልጇ የምትመርዘዋ ጨካኟ ሴት፣ ክፉዋ ሴት ቀጣዩ part ተለቋል ማለት ነው። እንግዲህ ምሳሌ በእንጀራ እናቷ እየተሰቃየችና መከራዋን እያየች ትገኛለች ማለት ነው። ቅድስት ወደ kitchen ምግብ ምናምን እየሰራች ነበርና ቅድስቴ እኔ በጣም እኮ ነው የምወድሽ፣ ትምህርት ቤት መማር አልፈልግም አለቻት። ለምንድን ነው የማትማሪው? አንቺ እኮ በጣም ጎበዝና ጠንካራ ልጅ ነሽ። አንቺ ደግሞ ምን ልሁን ብለሽ ነው ትምህርት ቤት የማትሄጂው አለቻት። አይ የሆነ ጆሮ ትልቅ ልጅ ነው ብታይ፣ በቃ ምሳሌ ጋር አንጫወትም፣ እቺ ያማታል እያለ ብዙ ጊዜ እተማሪ ፊት ያሳፍረኛል አለቻት። ከዛ እንዴ ማን ነግሮት ስላንቺ መታመም? እማዬ ባለፈው ይዛኝ የሄደ ጊዜ ከእሷ ጋር እንዳትጫወቱ ያማታል ብላ ነበር አለች። ከዛ በቃ ለአባትሽ ለምን አትነግሪውም?
አባትሽ እኮ በጣም ጎበዝና ጠንካራ ነው። ይሄ የሚናገርሽ ልጅ ጆሮውን ቆርጦ ያመጣልኛል፣ እኔም ደግሞ እዚህ ክሰል ማራገብ ያደርገዋለሁ አለቻት። ከዛ ምሳሌ ከት ብላ ሳቀችና እንዴ እንዴ ታይ እንጂ እንዴት እንደዚህ ልታደርጊ ትችያለሽ? እንዴትስ ነው አባዬ ይህንማ ማድረግ አይችልም እያለች አለቻት። አባትሽ ብቻ ነገረው፣ አባትሽ በጣም ጎበዝ ነው። አስተማሪውንም እርሰ መምህሩንም ልጁንም የልጁንም አባትም እናትም ሁሉንም ያሸንፋቸዋል ብላ አለች። ከዛ በኋላ ምሳሌ በጣም ደስ አላትና ፊቷ በፈገግታ ተሞላ። ከዛ በመጨረሻውን እንግዲህ በቃ አሁን ራትሽን ምናምን በላልተሽ መተኛት አለብሽ፣ ከዛ አባቴ ሲመጣ ደግሞ ሁሉንም እንነግረዋለን ብላ አለቻት። እሺ ቅድስት፣ እኔ እኮ በጣም ነው የማመሰግነው፣ ምንም አይደል የኔ ልጅ አለቻት። ከዛ የኔ ልጅ የሚለውን ቃል ስትሰማ ምሳሌ በጣም ደስ አላትና እንዴ እናቴ ለመሆኑ ወስነሻል እንዴ? በቃ ለአባቴ ልንገረው ብላ የሆነ ፊቷ ላይ የደስታ ስታይባት፣ ከዛ ኧረ እባክሽን እንደዛ ብታረጊ እንጣላለን፣ ደግሞ አሁን በስንት መከራ የተታረቁትን ልታጣልብኝ ነው እንዴ ብላ አለች። እንግዲህ ይቺ ማህሌት የምትባል ሴትዮ ከእህቷ ጋራ ኤፍራታ ጋር ቁጭ ብላ ስለ ምሳሌ ማስወገድና ማሳገት እየተመካከሩ ይገኛሉ። ከዛ ቅድስትን ጠራቻትና ሂጂ አንቺ፣ እኔ ከላይኛው ሱቅ የሚጠጣ ጁዝ እፈልጋለሁ፣ ከታችኛው ሱቅ ደግሞ ማስቲካ እፈልጋለሁ ብለው አዘዟት። በትዕዛዟ መሰረት ቅድስቴ ወደ ተላከችበት ቦታ ብር ሰጧትና ሄደች። ኤፍራታና እንግዲህ ማህሌት ስለ ምሳሌ ማስወገድ ተመካከሩና ከሚያግትላቸው ሹፌር ትምህርት ቤት እንደሚያግታትና እንደሚያሰቃያል አንድ ሳምንት ያክል ሄደው ተነጋግረው በገንዘብም ተስማሙ። ከዛ በመጨረሻ እጅግ በጣም በሚገርም ሁኔታ ተናደደችና ዛሬ እኔ የሆነ ስራ አለብኝ ከሞገስ ጋራ ምሳሌን ሄደሽ ታመጫታለሽ ብሎ ብሩኬ ሲያዛት ማህሌትን አይ እኔም ዛሬ ለ9 ሰዓት ቀጠሮ አለብኝ አይመቸኝም፣ ቅድስት ንገራትና ቅድስት ከትምህርት ቤት ታምጣት ብላ አለች። ብሩክም ደግሞ እሺ ችግር የለውም አለና ምሳሌ ምግብ እየበላች ነበርና ማህሌትም እንጀራውን ጥቅልል አድርጋ ስታጎርሳት ፍጥጥ ብላየችና እንዴ አጎረሰችኝ እኮ ምን ነው ልጅ አይደለሽ እንዴ ላጎርስሽ አልችልም እንዴ እያለች አለች። ብሩኬም ደግሞ ልጁን ቁርስ ካበላ በኋላ እኔ ዛሬ ቀጠሮ አለኝ፣ እሺ ምሳሌዬ ቅድስት ከትምህርት ቤት ታመጣሻለች እና ማታ እንገናኛለን ብሎ እቅፍ አድርጎ ስሟት እሱም ወደ ስራ ሄደ። ኤፍራታና ማህሌትም ደግሞ ተደዋወሉና ይሄን ይሄን እቅድ እኮ እንደዚህ አደረግኩኝ፣ እውነት ለመናገር እጅግ በጣም ደስ የሚል እቅድ ነው ያመጣው ሞገስ። አሁን እንግዲህ በሞገስ እቅድና ሀሳብ እንደምናሸንፍ ተስፋ አለኝ እያለች ለኤፍራታ ነገረቻት። ኤፍራታም ደግሞ አይ እንደው እኮ ልጅ ያለው ባል ማግባት በጣም ስቃይ ነው እማዬ ተይ ልጅ ያለው ባል አታግቢ ትሰቃያለሽ እያለች ብላሽ ነበር አለቻት ኤፍራታ። ከዛ ማህሌት ደግሞ እንዴ ልጅ ስለመኖሩ ሳይሆን እኔ እኮ አሁን እሱ እጅግ በጣም አፍቃሪና ጥሩ ሰው ነው፣ ግን እያቃጠለችኝ ያለችው ልጅቱ ናት። ልጅቱ ከሞተች በሀብት በንብረት ወዲያ ወዲህ የሚለኝ የለም እያለች ነገረቻት ማለት ነው። እንግዲህ ኤፍራታና ማህሌት አንድ አይነት የክፋትን ጥግ እያሳዩን ይገኛሉ። የቅድስቴ ደግሞ መልካምነትና ለምሳሌ ያላት ፍቅር እጅግ በጣም ደስ ይላል። ብዙ ጊዜ ብሩክ ከጨፈነበት አይኑና ከተኛበት አስተሳሰቡ እንዲነቃ ብዙ ነገር እያደረገች ነው። እሱ ግን ፈጽሞ ሊረዳም ሆነ ምንም ሊል አልቻለም። አሁንም ቢሆን በይቅርታ መልሷታል ማለት ነው። በጣም ያሳዝናል። መጨረሻ ላይ አሁን ምን ይፈጠር ይሆን? እውነት ለአንድ ሳምንት ያክል አሁን እንግዲህ ከታገተች ሁሉም አስክረው አስክረው ከዛ ከቤት የሚያስወጧት ቅድስት ነው ማለት ነው። አሁን ላይ ይቅርታ ብላ ገብታ ብሩክ ደግሞ ይሄ ነገር እንዴት ይሆናል እንዴት ሊሆን ይችላል ብሎ ፈጽሞ ማመዛዘን አይችልም። ጭራሽ አሁን ጥፋትና ስህተቱን ሁሉ የሚያደርግባት ጥፋቱን ሁሉ ቅድስት ላይ ካደረገ እጅግ በጣም ራስ ወዳድ እንደሆነ ብሩክ ያሳያል ማለት ነው። እንዲሁም ደግሞ ብሩክ መጎስ ላይ ደውሎ ብሩን በዚህ በ2 ሳምንት እንድታዘጋጅልኝ እፈልጋለሁኝ እያለ ብሎታል ማለት ነው። ሞገስም ደግሞ ያው ከማህሌት ጋራ ተገናኝቶ እያንዳንዱ ያለውን ነገር ወስነው ስለጨረሱ ምንም ቢሆን ምንም ቶሎ ብሩን እንዳይሰጠውና እጨምርልሃለሁ እከፍልሃለሁኝ እያለ እንዲያላዝዘውና ጊዜ እንዲወስድበት በተደጋጋሚ ነግሮታል ማለት ነው። እንግዲህ በስተመጨረሻ ምሳሌ በመታገቷና የማህሌትና የኤፍራታ ተንኮል ለዚህ እንዳበቃት እጅግ በጣም ያሳዝናል ማለት ነው። እውነታውንም አሁንም በድጋሚ ነግሯታል ለማህሌት፣ የአሁኑን ይቅርታ ብዬሻለሁ፣ ለቀጣይ ግን መጥፎ ስህተት ብትሰሪ እጣ ፈንታሽ የሚሆነው ጎዳና ላይ መውደቅ ነው ብሏታል ማለት ነው። እሷም ደግሞ እስካሁን ድረስ ይህን 2 ቀን ያሳለፍኩትን ህይወት እኔ ነኝ የማውቀው፣ ምንም ይሁን ምንም ከእናንተ ተለይቼ መኖር አልፈልግም እያለችው ነበርና እሱም ደግሞ ፈጽሞ ሊረዳት አልቻለም ማለት ነው። ውድ የቻናሌ ቤተሰቦች፣ እሷ አሁንም ቢሆን አስመስላ ነው የመጣችው ማለት ነው። እንግዲህ የማህሌት ውርደት ከዚህም በላይ ይገባታል። አሁን ላይ እንግዲህ ገንዘቡን ምሳሌ እስከምትሞት ድረስ እንዳይሰጠው ተነጋግረዋል ማለት ነው ከሞገስ ጋር። ሞገስም ደግሞ ቅጠሉን እንዳሳዩት አህያ ወደ ገደል ልትሄድ ልትበላ እንዳሰበችው እንደዛ እያራዘምኩኝ ይቺ እስከምትሞት ድረስ ቃሌን እጠብቅልሻለሁ ብሏታል ማለት ነው። እንግዲህ ግሩም ማን ነው ሞገስ ቶሎ ገንዘቡን ስለማይሰጠው ለብሩኬ ነገ ዛሬ እያለ እጁ ላይ ብሩክ ልጁን ሊያጣት ነው ማለት ነው። ይሄ ሁላ ምንድን ነው? በማህሌትና በኤፍራታ ተንኮል ስራ ነው ማለት ነው። እውነት መቼም ተደብቃ አትቀርም። እውነት የወጣች ጊዜ ቅድስት ደግሞ አሁን ካደረጋት ነገር ላይ የነቃች ጊዜ እውነቱን ተጋፍጣ መጨረሻ ላይ ብሩክ ደስተኛ ሆኖ ቅድስትን እንደሚያገባት እንዲሁም ደግሞ ምሳሌ ተሽሏት በቅድስትና በአባቷ ደስተኛ ላይ እንደምትሆን እርግጠኛ ነን ማለት ነው። ውድ ቻናሌ ቤተሰቦች፣ በቀጣዩ part በጉጉት እስከምንገናኝ እውነታ ወጥቶ ምሳሌም ደግሞ ያው ሊያግቷት መኪና ቆመው ነበረ፣ ይዘዋት ሳይሄዱ የሆነ ነገር ይደርሳል የሚል ግምት አለኝ ማለት ነው። እንግዲህ ወይም ደግሞ እዛ ላይ ታሪክ ልትሰራ ትችላለች ቅድስት ማለት ነው። መኪና ውስጥ ታይ፣ የት እየሄድሽ ነው? ይሄ ሰፈር እኮ የኛ አካባቢ አይደለም፣ ወዴት እየወሰድሽ ነው እንዴ? አረ ባስ ላይ አልወጣም ቅድስቴ፣ ይሄ እኮ የኛ መንገዱ አይደለም እያለች እየለመነቻት ነበር ምሳሌ። ቅድስት ግን ምንም ቢሆን እየሰማች አይደለም። ዝም ብላ እጇን ይዛ እየገተተቻት፣ ለምንድን ነው ያልሳምሽኝ? ለምንድን ነው የማታወሪው? ዝም ብለሻልሳ ተናደሽብኝ ነው አኩርፈሽ ነው እያለች እየለመነቻት ነበረ። ፈጽሞ ቅድስትም ደግሞ መንገዷን እንጂ ምሳሌ የምትለውን ነገር መስማትም አልፈለገች። በስተ መጨረሻ ላይ እንግዲህ ይኸው አንብቢልኝ ወረቀት፣ እዚህ ሐኪም ቤት መድኃኒት ልገዛ ነው እያለ እያላዘዛት ነበረ። በስተ መጨረሻ ያንን ወረቀት ተቀብላ ልታነብ ስትል እንደዛ ሲያደርጋት ምንም ማስታወስ አልቻለችም ማለት ነው። በቀጣይ part በጉጉት እስከምንገናኝ like፣ subscribe እያደረጋችሁ አበረታቱ።